ልሄድ ነው ስትሏቸው አዲስ ሰራተኛ እንኳን ቢመጣ የእናንተን ጉልበት ለበዘበዙ አይጠግቡም። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቢንቱ ሳይቱብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እንዲሁም ይህን ቪዲዮ like፣ share እያደረጋችሁ ተከታተሉ ማለት ነው። Subscribe፣ like፣ share ለምታደርጉልኝ ለሁላችሁም አመሰግናለሁ። جزاكم الله خيرا። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ የተመለከታችሁ ቪዲዮ በጣም ስለገረመኝ ነው። ምክንያቱም የትኛውም አረብ ሀገር ይመስለኛል አረቦቹ ይሄ ባህሪ ያለባቸው። እኔ ከስራ ስወጣ guys ወላሂ ያኔ 2 አመት እንኳን 3 አመት እንኳን ተቀምጬበት ቤቱን ሰርቼው የማላውቀውን ስራ ነው የሚያሰሩኝ ማለት ነው። በተለይ ሰራተኛ ከመጣ፣ እኔ ልወጣ ስል የእኔ ሰራተኛ ከመጣ በቃ እሷን አሳያት ምናምን ነገር እያሉ አላቅም። ያችኛይቱን ለማስለመድ ይሁን ማድሪ ያኔ የኛ ጉልበት ማድሪ የሆነ ይናፍቃቸዋል ይሁን አላቅም ብቻ በቃ በክሮሌክስ አፈር ደም ነው የሚያስግጡኝ። ይሄ እኔ ደግሞ ከስራ ሁሉ በጣም የምጠላው ግርግዳ መወልወል አልወድም። ግርግዳ ይሄ መፈተግ በጣም ነው የምጠላው ወላሂ። እና እንደውም አሁን ለታ የወጣሁባት ሴትዮ እንትኑ ይሄ ቀለም ከተቀባ ወላሂ ገና 15 ቀኑ ነው። ከዛ እንደዚህ ሀበሻ ምናምን ነበረ የጠለበችው። መጣች። እኔ ወር ልሞላ ሳምንት ሲቀረኝ ምናምን ያመጣቻት፣ አልተናገረችም፣ ምንም አላለችኝም። ወደ 2 አመት ገደማ ሰርቼበታለሁ። ድንገት ነው ያኔ ያመጣችው ማለት ነው። ደግሞ በጣም የሚገርማችሁ ነገር እኔ ብዙ አረብ ቤት ሰርቻለሁኝ፣ ብዙ ሰዎች አውቃለሁ። ከሁሉም ጋር ደግሞ በሰላም ነው የምወጣው። ተጣልቼ ምናምን ወይንም ከነሱ ጋር አይደለም፣ በሰላም ነው የምወጣው። ግን ያኔ መዳሞቹ ራሱ ለእኔ በጣም ቅርብ ናቸው እላለሁ ማለት ነው። አሁን እዚህ የምሰራበት ቤት፣ አሁን ያለሁበት ቤት ሴትዮዋ ጋር እንደ ጓደኛ በሉን ወላሂ እየተሳሳቅን ነው ማር ቤት የምንሰራው። ታወራኛለች ምናምን ነገር በቃ የኔ እንደ ጓደኛ ነን። ግን ሚስጥራቸው guys ብትሞቱ አታገኙትም። አሁን እዚህ ቤት ሰራተኛ ሲመጣ እኔ አላቅም። ያኔ ቢያንስ አለቀል አንድ ወር ወይም 2 ወር ወይም 15 ቀን ሲቀር እኔ እኮ شغالة ጠልቤ ያለሁኝ ስራ إذا تبغين ያኔ دوري شغل ማለት ነበረባቸው አይደለም? ግን አይሉም። طيب ዝም ብለው ያመጡላችኋል። ከዛ خلاص وريها غرفة النوم ምናምን ነገር ነው የሚሏችሁ። ደሜ ፍልት አፈር ብሉ ድምን እናንተም ብሎ እንደ ወላይ የአረቦቹ ሚስጥር ብትሞቱ አታገኙትም። ምንም ቢሆን ቦታችሁን አትርሱ ማለት ነው። እኔ ምንም ቢሆን ለእነሱ ምንም ብትቀርቧቸው ምንም ጓደኛ ብትሆኑ እንኳን ግን የእናንተ ቦታ በቃ ከእነሱ የእኔ ህይወት ምንም ነገር የማወቅ ግዴታ ወይም የማወቅ መብት የላችሁም ማለት ነው። እና እኔ እዚህ ቤት 3 አመት ምናምን እንደሰራሁኝ ሰራተኛ መጣች። ልክ ማታ መጣች እና እኔ አላመንኩም ወላሂ። ያኔ እንደውም ሰውየው ወደ ጅዳ ሊወስዳት ነው እንዴ ምናምን ለቤተሰቦቹ ምናምን ሁላ ብዬ አሰብኩኝ በራሴ ጭራሽ አላመንኩም። መጣኝ ማታ። ከዛ ማደሬ ያኔ አላወቅኩም፣ አረበኛ አላውራ አላወቅኩም፣ ሰውየው ነው ያመጣት አለችኝ። እስኪ እንደው አረብ ሀገር በተለይ አረቦቹ የአረብ ወንዶች በራሳቸው ማይተሰረፉ ያኔ ምንም ነገር ሊያደርጉ አይችሉም። ከሚስቶቻቸው ጋር ተማክረው ነው እንደዚህ ነገር የሚያደርጉት ማለት ነው። ያኔ ተመካክረው ነው። ግን እሷ والله ما دريت የአረበኛ ደግሞ አላወቅኩም፣ ያኔ ሰውየው ነው አልነገረኝም ምናምን ድንገት የመጣ የዋለችኝ። Okay مافي مشكلة ብዬ ወጣሁ ማለት ነው። አሁን ለታም እንደዛው እኔ ሳላውቅ ማታ اليوم بتجي الشغالة، طيب جهزي لها الفراش። ከዛ አልኳትኝ طيب أنا متى أروح يعني መቼ ነው የሚሄደው ምናምን ነገር አልኳት። ከዛ ما قلت لك روحي بس جهزي لها وبس يعني لسه ما خلصت الشهر ምናምን እንደው ቅር ያልኩና እሺ ብዬ መጣኝ። ያላሰራችን ጉድ የለም። ከዛ ቤት ወሬን ጨርሼ መሙላት እስከሚናፍቀኝ ድረስ guys፣ ግርግዳው ትላላችሁ፣ ሙከየፉ ትላላችሁ። ደግሞ አዲስ የሚመጡት ሰራተኞች ያኔ በእርግጥ ሁላችንም አዲስ ቤት ስንመጣ በጣም እንትን እንላለን አይደለ? እኔ ጽዳት ላይ በጣም እንትን ያኔ አድሬ ብቻ ያሽቃብጣሉ እንደዛ ነገር። እኔ እንጃ አጋጥሟችሁ ከሆነ ማለት ነው የሆነ።
ያሽቃብጣሉ። ልክ በቃ ተጸድቶ የማያውቅ ሁሉ ይመስላችኋል ምናምን ነገር። ግርግዳ እኔ by the way ግርግዳ አጽድቼ አላውቅም። እኔ አላጸዳም። أصلا ሰውየው ነው በቀለም ያስቀባል። أصلا ከተቀባ ራሱ ሰውየው ተቆጣኛ ስንፈትግ አይቶ ማለት ነው። ليش ይሄ ገና እኔ 15 ቀኑ እኮ ነው፣ ለምንድን ነው በክሮሊክስ የሚፈትጉት ምናምን ነገር ብሎ እኔ ይቆሽሻል፣ ያመጣሉ፣ ያስቀቡ። እኔ አልወድም ወላሂ በጣም የምጠላው ነገር ይሄ ግድግዳ መፈተግ። ሌላ ስራ ችግር የለብኝም እሰራለሁኝ፣ በደንብ ነው የምሰራው። ግን ይህ ግድግዳ መፈተግ በጣም ነው የምጠላው ወላሂ፣ እጭ በጣም ያስጠላኝ ከስራ ሁሉ ማለት ነው። እና ይህችም ልጅ አሁን እንግዲህ አስቡት፣ ዶሮ እንግዲህ አስቡት ያኔ ለመቁረጥ ማለት ነው የእኛን ጉልበት ምን ያህል እንደሚወዱት ማወቅ ያለባችሁ። ለመቁረጥ ብቻ እንግዲህ አስቡት፣ ቆርጣ freezer ልትፈርዘው ማለት ነው። እና ገረመኝ ሱብሃንአላህ፣ ለካ በሁሉም ቦታ ነው እንዲህ ይሄ ነገር ምናምን ነገር እያልኩኝ አጅቦኝ ነው ይሄን ቪዲዮ ልሰራላችሁ የተነሳሳሁት ማለት ነው። እና guys ያው አረቦች ቤት ስንኖር እንደ መንገደኛ جاهز ሆኖ መጠበቅ ነው የሚያዋጣው ማለት ነው። ምክንያቱም እነሱ ውስጣቸው አይገኝም። ያኔ طلب ካልሆናችሁ ያመጣሉ፣ የሆነ ሰዓት ላይ ያመጣሉ። ከዛ በኋላ خلاص እናንተ እንትን ትላላችሁ ማለት ነው። እና جاهز ሆኖ መጠበቁ አይከፋም እላችኋለሁ guys። ይሄ ደግሞ ሰራተኛ ሲያመጡ እኛን ቁስል ለሚያደርጉን ነገር እህ አላህ የላቸው እህ እህ ለካ በሁሉም ቦታ ነው። እኔ በጣም የምጠላው ነገር ደግሞ እኮ ሰው ሲያዛችሁ ያኔ አያስጠላችሁም guys? በመብታችሁ እኮ ብዙ ነገር ልትሰሩ ትችላላችሁ፣ ትሰራላችሁ። ግን ደግሞ እኔ ሲያዙኝ እንዲሁ ደሜ ነው የሚፈላው ወላሂ እንዲሁ ንድድድድድ ነው የሚለኝና በተለይ ግድግዳ ወልዊ ሲሉኝ እህ የዛን ጊዜ በወጣ ሁሉ ደስታ። እና ለማንኛውም guys አብሽሩ። ሰላም አለይኩም ወረህመቱላሂ ወበረካቱ።